ከጥር 23 እስከ ጥር 25 2017 ዓ.ም ሁለተኛ መደበኛ ጉባኤውን ያደረገው ብልጽግና ፓርቲ በአንደኛ መደበኛ ጉባኤው ያከናወናቸውን ተግባራት አፈጻጸም በመገምገም ቀጣይ የትኩረት አቅጣጫዎችን ማስቀመጡን በመግለጫቸው ያነሱት በምክትል ርዕሰ መስተዳደር ማዕረግ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የማህበራዊ ክላስተር ዘርፍ አስተባባሪና የትምህርት ቢሮ ኃላፊ እንዲሁም የብልጽግና ፓርቲ ምክር ቤት አባል አቶ አልማው ዘውዴ፣ በብዙ ጫናዎች ውስጥና የተረከባትን ሀገር ፈተናዎችን ወደ ድል፣ ተግዳሮቶችን ወደ ድል በመቀየር በአፍሪካ ባለግዙፍ ኢኮኖሚ ሀገር መገንባት ችሏል ብለዋል።
ኢትዮጵያ በአፍሪካ ደረጃ አምስት ግዙፍ ኢኮኖሚ ካላቸው ሀገሮች ውስጥ አንዷ መሆን የቻለችበት፣ እንደዚሁም ከሰሃራ በታች ካሉ ሀገራት ሶስተኛው ግዙፍ ኢኮኖሚና በምስራቅ አፍሪካ ደግሞ የመጀመሪያው ትልቁ የኢኮኖሚ ባለቤት መሆን ያስቻለ፣ በኢኮኖሚ ዘርፍ እጅግ በጣም ስኬታማ የሆነ ተግባር የፈጸመ ፓርቲ መሆኑ ከጉባኤ እስከ ጉባኤ ባለው አፈጻጸም ምናልባት ከተቀመጠውም በላይ በርካታ ስኬታማ የሆኑ ስራዎችን ማከናወን የተቻለበት እንደሆነ በፓርቲው ጉባኤ ላይ ማየት ተችሏል።
ማህበራዊ ልማትን በማፋጠን ማህበራዊ ተጠቃሚነትን ለማረጋገጥ በተከናወኑ ሰው ተኮር ተግባራት በጤና፣ በትምህርት በመሳሰሉ ዘርፎች ትውልድን መሰረት ያደረጉ ስኬት ማስመዝገብ ተችሏል ያሉት አቶ አልማው፣ ሀገርን ታሳቢ ያደረጉ የልማት፣ የዲፕሎማሲና የፖለቲካ ስኬት እያስመዘገበ የሚገኘው ብልጽግና ፓርቲ በውስብስብ ችግሮች ውስጥ ተሻግሮ ዘርፈ ብዙ ለውጦችን ማከናወን የቻለ ፓርቲ መሆኑን ጠቅሰው በሂደቱ ያጋጠሙ ተግዳሮቶችንም አንስተዋል።
በሁሉም የሀገራችን አካባቢዎች ላይ ዘላቂ ሰላምን ከማረጋገጥ አኳያ የሚታዩ ጉድለቶች በቀጣይ ጊዜያቶች ውስጥ በጣም በፍጥነት መፍታት መቻል አለብን በሚል ፓርቲያችን ካስቀመጣቸው ወይም በጉድለት ከገመገማቸውና ቀጣይ ፈጥነን እነዚህን ጉዳዮች ማረም ያስፈልጋል ብሎ ከለያቸው ጉዳዮች ውስጥ አንዱ ነው። ሁለተኛው ከኑሮ ውድነትና ከኑሮ ውድነት ጋር የሚያያዙ ችግሮችን በጣም በፍጥነት መፍታት፣ ይህን መፍታት የሚያስችሉ በርካታ በተግባራዊ የሆኑ ኢኒሼቲቮችን ወደ ተግባር መቀየር ያስፈልጋል ብሎ በፓርቲያችን ደረጃ እንደ አቅጣጫ የተቀመጠ ነው።
የትምህርት ስብራትን በመጠገን ጥራት ያለው ትምህርት ለትውልድ በማድረስ የትውልድ ልህቀትን ለማረጋገጥ ፓርቲው በቀጣይ አጽንኦት ሰጥቶ የሚሰራው ተግባር ነው ያሉት አቶ አልማው፣ ለዚህም የቅድመ አንደኛ ደረጃ ትምህርትን በሁሉም የሀገሪቱ ክፍል ማድረስ ተቀዳሚ ተግባሩ ነው ብለዋል።
በእኛ ክልል ደረጃም 1568 እና 340 ደግሞ በተለዩ የቅድመ አንደኛ ደረጃ ትምህርት ቤቶች ላይ የቅድመ አንደኛ ደረጃ ትምህርት ቤት እየተሰጠ ያለበት ሁኔታ አለ። ስለዚህ ይሄን ከማጠናከር አኳያ በሚቀጥሉት የጉባኤ ዓመታት በክልላችን ደረጃ 960 ቅድመ አንደኛ ትምህርት ቤቶች መገንባት ላይ ማህበረሰቡን አስተባብሮ ለመገንባት በእቅድ ደረጃ ተይዟል።
ጠንካራ የትምህርት ፖሊሲ ጠንካራ የትምህርት ስርዓትን ይፈጥራል፣ ጠንካራ የትምህርት ስርዓት ደግሞ ጠንካራ ዜጋ ያፈራል ሲሉ በመግለጫቸው ያወሱት ኃላፊው፣ የብልጽግና ፓርቲ ፕሬዝዳንት ዶክተር አብይ አህመድ ኢኒሼቲቭ የሆነውን የትምህርት ለትውልድ መርሃ ግብርን በማስቀጠል ለተማሪው ምቹ የመማሪያ ቦታ መፍጠር በትኩረት እንደሚሰራበትና ሀገር በትውልድ ቅብብሎች ውስጥ የምትገነባ እንደመሆኗ መጠን በስነ ምግባር የታነጸ ብቁ ዜጋን ከማፍራት አንጻር ትምህርት ቤቶችን የትውልድ ግንባታ ምቹ ስፍራ ለማድረግ እየተሰራ እንደሆነም ገልጸዋል።
ግብረ ገብ ትምህርት አሁን ባለንበት ሁኔታ በክልላችን በሁሉም የአንደኛ ደረጃ ትምህርት ቤቶች እንዲሰጥ የተደረገበትና የአዲሱ ስርዓተ ትምህርት fundamentals ወይም ልዩ የሚያደርጋቸው የሚባለው አንዱ የግብረ ገብ ትምህርትን መስጠት ነው። ሁለተኛው ከ11ኛ ክፍል ጀምሮ 11 እና 12 የሚማሩ ተማሪዎች ከመደበኛው ከቀለም